ዳኙ ዳኙ ገላግለን፣ ዳኙ ገላግለን። ይህ ለኢትዮጵያ በጣም ወሳኝ ወሳኝ ሰዓት ነው። ዳኙ ሊመታ ነው።
ወይኔ ወይኔ ወይኔ!
ቢያፍታታልኝ ብዬ የፍቅሩን ደበሎ፣ የዝምታን ደጃፍ ቢከፋፍት ገሎ፣ አይን አይኑን ብቃኝም እንዲያሳየኝ ስሎ፣ እርፍ አደረገኝ ጓደኛሽን ብሎ።
ወይ ውርደት!
እዚህ አካባቢ ወራጅ አለ ስል ባንክ ስትለኝ ባንክ ብላለች አልኩኝ። እኔ ራሴ።
ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ይህ እሁድ ምሽት በዚህ ሰዓት ወደ እናንተ የሚቀርብላችሁ ተወዳጁና ተናፋቂው ፕሮግራማችን ነው። ማን ይቀነሶች ነን። እኔ ዳዊት አባተ እባላለሁ። ማንም አይቀንሰኝም። ከፊቴ ጠና ጠና ያሉ፣ ጠንከር ጠንከር ያሉ ተወዳዳሪዎች ለመቀነስ ሳይሆን ለማሸነፍ ድል ለማድረግ ተገናኝተናል። ማን ናቸው? ከየት መጡ? እንተዋወቃለን። ማን ልበል እስኪ?
እኔ ቹቹ እባላለሁ።
ያስታውቃል ስም ቹቹ እንደሆነ።
ከኳስ ሜዳ አናቱ ከኳስ ሜዳ አናቱ ላይ ያው በደርቢ ነው።
ባትነግረኝ። የሰፈር ልጅ መጥቷል። እሺ።
ለታሪክ ኢትዮጵያ የሬዲዮ አድማጮችና ሚዲያ ተከታታዮች ማህበር እንባላለን። ለታሪክ ኢትዮጵያ የሬዲዮ አድማጮችና ሚዲያ ተከታታዮች ማህበር።
ሚዲያ ተከታታዮች ማህበር አላችሁ?
አለና መንግስት ህግ ደንብ የሚያውቀው።
እውነትህን ነው?
እውነቴን ነው።
ስንት ዓመት ሆናችሁ?
Almost ወደ ሶስተኛ ዓመት። መገናኛ ብዙሃን ራሱ ደረቱን ነፍቶ የተቀበለው።
እሰይ። እሺ።
ግሩም ንጉሴ ይባላለሁኝ። ለታሪክ ኢትዮጵያ የሬዲዮ አድማጮችና የሚዲያ ተከታታዮች ማህበር አባል ነኝ። እንዲሁም በማህበር ውስጥ ደግሞ የማህበራዊ ዘርፍ ኃላፊ ነኝ።
የማህበራዊ ዘርፍም አለው።
አለው።
ዘርፍ ዘርፍ ሁሉ አለው። ደስ ይላል።
አለው፣ በጣም አለው።
ጋሽ ሚካኤል በእርግጠኝነት የህግ ናቸው። የህግ ክፍል ናቸው በእርግጠኝነት። እሺ፣ ማን ልበል?
እኔ መቅደላዊት ተስፋ ይባላለሁ።
እሺ።
እና ያው በተለያየ በግጥም ምናምን እንትን እላለሁ፣ እሳተፋለሁ።
ራስሽን አጋልጠሻል። እሺ ጋሼ።
አያሌው ስዩም እባላለሁ። ለታሪክ ኢትዮጵያ የሬዲዮ አድማጮችና የሚዲያ ተከታታዮች ማህበር ውስጥ በጸሐፊነት አገለግላለሁ። በግል ደግሞ የህዝብ ትራንስፖርት የታክሲ አሽከርካሪ ነኝ።
እንደገና እንደገና ያንተ እንደገና እንደገና ተብሎ ስለማያልቅ ባጭሩ ልቅጨው። ምክንያቱም ዘርፈ ብዙ እንደሆንክ ስለማቅ በግል ማለት ነው። እሺ።
እሺ፣ ሚካኤል መኮንን እባላለሁ። ለታሪክ ኢትዮጵያ የሬዲዮ አድማጮችና የሚዲያ ተከታታዮች ማህበር ውስጥ ኦዲትና ቁጥጥር ኃላፊ ነኝ።
ተሸውጃለሁ ተሸውጃለሁ። ኦዲትና ቁጥጥር።
ቁጥጥር።
ጋሼ ልበል፣ አንተ ልበል፣ አንቱ የትኛው?
አኖ normal እንደፈለክ ብትል ችግር የለውም፣ ግን ያው ቀለል ብታደርገው ሚካኤል ብትል ደስ ይለኛል።
ሚካኤል። እሱማ ተመችቶኝ ነው ለዛውም ደስ እያለኝ ይህን ስም የምጠራው። እሺ፣ official መቀመጫ ሜክሲኮ አካባቢ ቢሮአችሁ። Nice። እሺ፣ ማን ልበል?
አንላይ ይባላለሁ።
ከፊት ለፊቱ ማዕረግ የለውም።
የማህበሩ
ከፊት ለፊቱ ማዕረግ የለውም። ማን
አስር አለቃ በለው።
እሺ።
አንድ ላይ ይባላለሁ። ብዙዎች የሚያውቁኝ አንድ ላይ ከኮሪያ ሰፈር በሚል ነው። የማህበሩ መስራችና ፕሬዚዳንት ነኝ። በጣም ለየት ባለ መልኩ መተናል። ለማን ይቀነስ ጋም ጥሩ ቆይታ ይኖረናል ብዬ አስባለሁ።
ቆይ፣ ይሄ አንድ ላይ ከኮሪያ ሰፈር መሴ ላይ ነው ሁሌ አ አ አ ብያለሁ የሚጠራው ይህን ስም ነው አይደል?
አዎ፣ ብዙ ጊዜ ያው ሚዲያ ላይ እንደምናደርገው ተሳትፎ በተለይ ደግሞ ሬዲዮ ለእኛ የ life style ኣችን ነው።
ሬዲዮ እናንተ ቴሌቪዥናችሁ ነው።
አዎ፣ ለምን መኪና ውስጥም እየነዳህ ምግብም እየበላህ በየትኛውም አጋጣሚ accessible ስለሆነ በሬዲዮ አጋጣሚ ነው የተገናኘ ነው።
ቴሌቪዥን ለማየት ግዴታ ቤት መግባት አለ። ሬዲዮ ግን ስራም ቦታ ሆነ መኪና ውስጥም ሆነ በስልክህም የሆነ መናፈሻም ቁጭ ብለህ የፈለክበት መዝናኛ ላይ ቁጭ ብለህ earphone መሰካት ብቻ ነው እና ሬዲዮ ከሰው ጋር ያለው ቅርበት ሰፊ ነው ከቴሌቪዥን ይልቅ።
አሳታፊም ነው።
ጎበዝ፣ አሳታፊም ነው።
በዛ ነው።
አንድ ላይ ከኮሪያ ሰፈር እኔም እንደ መሴ ጮክ እያልኩ ነው።
እውነት ነው።
ስለመጣ ደስ ብሎናል። የማህበሩ ፕሬዝዳንት።
ፕሬዝዳንት።
አዎ፣ ሌላ ምን ሊሆን ይሄን ሁሉ ጺም ይዘህ ፕሬዝዳንት ካልሆንክ
እውነት ነው።
በዚህ ሁሉ ፈገግታ ይሄ የሀብታም አጥር የሚመስለው ጥርስን ይዘህ ፕሬዝዳንት ካልሆንክ የሀብታም አጥር ድሮ ረጃጅም ነው ያውቀዋል።
እውነት ነው።
ሰፈራቸው ብዙ ሀብታሞች አሉ። እሺ።
ማርታ እባላለሁ። የመጣሁት ከቄራ አካባቢ ነው። የታሪክ ኢትዮጵያ ሬዲዮ አድማጮችና የሚዲያ ተከታታዮች ማህበር አባል ነኝ። ቱሪዝም Training Institute የሶስተኛ ዓመት ተማሪና ዘንድሮ ተመራቂ ነኝ።
Nice። የማህበሩ ምንድን ነሽ?
አባል ነኝ።
አባል። በእውነት ለመናገር እኔ በህይወቴ ለመጀመሪያ ጊዜ ነው የሰማሁት ማህበር እንዳለ፣ የሚዲያ ተከታታዮች የሬዲዮና የሬዲዮ አድማጮችና የሚዲያ ተከታታዮች ማህበር እንዳለ አልዋሽም፣ ዛሬ ነው የሰማሁት እኔ።
የሬዲዮ አድማጮችና
መገናኛ ብዙሃን እኮ የጀርባ አጥንታችንን አገኘን ነው ያለው። እኛ ስንሄድ
እስከ ዛሬ ጀርባ አጥንት አልነበራቸው።
አልነበራቸው።
እንዲህ ነበር የሚዋልሉት።
ወይም በቃ ገለጽክ።
እኛ መስራት የነበረብንን እናንተ በራሳችሁ መስራታችሁ በጣም የሚያስገርም ነው።
ለምሳሌ ከምትሰሩት ስራዎች መካከል አንድ አንዱን ጥቀሱ ብትባሉ ምን ምን ትጠቅሱልኛላችሁ? ማን ይነግረኛል?
እኔ ልነግርህ እችላለሁ።
ፕሬዚዳንት አይደል?
እውነት ነው። ያው ስንነሳ ያው ማንኛውም ማህበር ዓላማ ይኖረዋል። ዋና ዓላማችን የነበረው በምክንያትና በኃላፊነት ማድመጥ እንዲሁም ደግሞ ሚዲያው ላይ የሚታዩትን ህጸጾች በእኛ በምንችለው አቅም ውስጣችንን በደንብ በጋዜጠኝነት አሰልጥነን ሌሎች ሌሎች ነገሮችን ቅድም እንዳለ መገናኛ ብዙኃን ባለስልጣን ጭምር እኛን እያሰለጠንን ህጸጾቹን አይተን እንደምንናገረው ሁሉ በጎ በጎዎቹን ደግሞ በጣም መልካም ነው ለማለት ነው የተሰባሰብ ነው። በዛ ሂደት ውስጥ ግን የተለያዩ ስራዎች እንሰራለን። ለምሳሌ በዚህ ክረምት በጎ ስራዎችን ብዙ ስንሰራ ነበረ። አንደኛው ከዚህ ቀደም ከሌላ ሚዲያዎች ጋር ተነጋግረን ወደ 1029 የሚሆን መጽሐፎች ክፍለ ሀገር ለሚገኙ አንባቢዎች መላክ ችለናል። አሁን ደግሞ በዚህኛው ክረምት ቦሌ ጃፓን ኤምባሲ አካባቢ አልፋ መስማት የተሳናቸው የመጀመሪያ፣ መካከለኛና ሁለተኛ ደረጃ ትምህርት ቤት በቀጣይ አሁን በአዲስ ዓመት ደግሞ ዘጠነኛና 10ኛን አስመርቀው ማስተማር ይጀምራሉ። ብቸኛው የመንግስት ትምህርት ቤት ነው። አንድ መስማት የተሳነው ተማሪ ከኮዬ ፈቼም ሊሆን ይችላል፣ ከአለም ገናም ሊሆን ይችላል፣ ከተለያየ ቦታ የመንግስት ትምህርት ቤት ልማር ካለ የሚመርጠው ይህን ትምህርት ቤት ነው። የዛ አስተዳደሮች፣ የዛ አካባቢ ሰዎች፣ ባለሀብቶችን እያነጋገሩ ነው። ትራንስፖርት አንድ ላይ ካልሆነ በስተቀር የሚሰጣቸው ከባድ ነው በትራንስፖርት ለእነዚህ ሰዎች መምጣት። ስለዚህ እኛ ደግሞ እንደ ማህበር ቢያንስ የአቅማችንን ነገር እናዋጣ። እኛ ማድረግ ባንችል፣ በቀጥታ ማድረግ ባንችል፣ ይሄን ነገር የሚሰሙ ሰዎች፣ የሚያዩ ሰዎች ሊደርሱላቸው ይችላሉ። ስለዚህ ከመማሪያ ቁሳቁስ ጀምሮ የሴት ልጅ ንጽህና መጠበቂያ፣ ሳሙና፣ ሶፍት የሚያግዝ ካለ በማንኛውም አጋጣሚ ቦሌ አካባቢ ሄዶ ቢያያቸው፣ እኛንም ደግሞ መጨረሻ ላይ ወይ እዚህ screen ኑ ላይ አለበለዚያ ደግሞ ለታሪክ ኢትዮጵያ የሬዲዮ አድማጮችና የሚዲያ ተከታታዮች ማህበርን ስልክ ቁጥር እናስቀምጣለን።
እኛ እነማ
ቢደውሉልን በቀጥታ communicate ልናደርጋቸው እንችላለን። እኛ የምንቀበለው እንደዚህ material ኦች፣ ደብተር፣ ቦርሳ በአይነት ብቻ ነው። ከፈለጉ ግን እነሱ በገንዘብም በምንም አይነት መንገድ ትምህርት ቤቱን ሊረዳው የሚችል አካል ካለ communicate አድርገው ማድረግ ይችላሉ።
Nice። ለታሪኮች እውነትም እናንተ ለታሪክ የተቀመጣችሁ ናችሁ። እስከ ዛሬ ድረስ ድምፃችሁን ነበር የምንሰማው። ዛሬ በግልጽ በአደባባይ ታያችሁ። የመሸጋችሁ ሁሉ ወጣችሁ። ጋሽ ሚካኤል ነቃ በሉ። የሚናገሩት አለ።
ያው እንግዲህ ለታሪክ ኢትዮጵያ ሬዲዮ አድማጮች ማህበር ከተመሰረተ ጊዜ ጀምሮ አንዱ ዓላማው በምክንያትና በእውቀት ማድመጥ ነው ዋና ዓላማችንና የምናደምጣቸው ፕሮግራሞች ለህብረተሰብ ምን ያስተምራሉ፣ ምን ግንዛቤ ያስጨብጣሉ የሚልም ነገር ነው እሳቤ የምናደርገው። የምንሳተፍባቸው ላይ ያንን ነገር ነው የማበረታታት ወይ ደግሞ እንደዛ አይነት መልካም ሀሳቦችን ለማህበረሰቡ ለማስረጽም ነው ይበልጥ በቀጥታም ፕሮግራም እየገባን የምናስተላልፍበት ሁኔታዎች የሚኖሩትና ይሄ ነው ዋናው ዓላማችን። እንደ ጋዜጠኝነትም የጋዜጠኝነት ስልጠናም እንደ ማህበር ወስደን ነው ይህን ወደዚህ ማህበር ውስጥ ስንቀላቀል መጀመሪያ የጋዜጠኝነት ስልጠናም ለ6 ወር ያህል በሰርተፍኬት ደረጃ ወስደናልና ያንን ስንወስድም ምክንያታችን ምንድነው? የጋዜጠኞቹ ላይ ያለው ነገር ምንድነው? የጋዜጠኝነት ህጉ ምን ይላል? ከዛ ባለፈ ነገር የሚሆኑትን ነገር ደግሞ እስከ ሚዲያው ላይ ተጽዕኖ ፈጥረን ከሚዲያም እንዲወርዱ የማይሆኑ ፕሮግራሞች ከሚዲያም እስኪወርዱ ለማድረግ ጥረት የሚደረግበት ማህበር ነው ለማለት ነው።
ይህን ያህል challenge ታደርጋላችሁ? ከባድ ናችሁ የኔ ጌታ። የት ነበራችሁ ታዲያ እስከ ዛሬ ተደብቃችሁ?
ለታሪክ ኢትዮጵያ የሬዲዮ አድማጮችና ሚዲያ ተከታታዮች ማህበር ውስጥ ቢያንስ ለ40 ዓመት ያዳመጠ አካል አለ እዚህ ውስጥ ሬዲዮንን በደንብ document ራሳቸው ውስጥ አሉ።
እዚህ ውስጥ አትበል፣ ራሴ በል።
እኔ ብቻ አይደለሁም፣ ስድስት ሰባት ብዬ እስከምቆጥር ድረስ አሉ። ይሄ
አሁን ስንት ናችሁ member ኣችሁ? ብዛታችሁ፣ ቁጥራችሁ?
በጠቅላላ አሁን ላይ በየጊዜው የሚገቡም ሰዎች ስላሉ 30 ምንሆን የማህበር አባላቶች ወይም ደግሞ ጠቅላላ እኮ የያዘው 30 ነው ማለት መተዳደሪያ ደንቡን በትክክል እየተገበረ ወርሃዊ መዋጮች አሉን። በወርሃዊ መዋጮ እንትን እያለ ሁሉን ነገር አምኖ ተቀብሎ በትክክል ከኛ ጋር እየተጓዘ ያለ በቁጥር 30 ነው።
እሱን ልጠይቅ ነበር። በቃ ድጎማችሁ ወርሃዊ መዋጮች ነው እንጂ ሌላ ድጎማ የላችሁ።
የለም።
የመንግስትም የግልም አካል የለም።
የለም። Voluntary መዋጮዋችን ነች።
ወርሃዊ ስንት ናት በወር የምትዋጣው?
20 ብር።
20 ብር። Member መሆን እችላለሁ?
ትችላለህ።
በሌለውበት 20 ብር በደስታ 20 ብር በወር በወር ባያሌው በኩል እየጨቀጨቀኝ አንተ አታስገባም እያለች። ስለመጣችሁ ደስ ብሎናል። ጥያቄያችንን እንጀምራለን። 2 ደቂቃ ከ30 ሰከንድ አላችሁ። ዘና ብላችሁ ያልገባችሁ ወይም ያልተረዳችሁ ጥያቄ ካለፈ ይለፈኝ እያላችሁ ደቂቃችሁን ተጠቀሙበት። ሚካኤል፣ በቃልህ በድምፅህ ሰው ትቀንስልኛለህ። በድምፅ ስልጣን ሰጥቻለሁ። በድምፅህ ይህን ድምፅ መስማት ስለሚያስፈልግ እነሱ ይጻፉ፣ ተዋቸው። እሺ፣ ዝግጁ ናችሁ? እሺ፣ መፎጋገር ይቻላል። በጣም ያቺ ሰዓት ትያዛለች። ለጥያቄ ብቻ ነው ደቂቃው የምትያዘው እንጂ ያቺ ነፃ ናት። ቹቹ ከኳስ ሜዳ መቼም ፉገራ አይጠፋም። እሺ ቹቹ፣ የመጀመሪያው የኢትዮጵያ ሬዲዮ ዜና አንባቢ ማን ይባላል?
ከበደ ሚካኤል።
በትክክል ተመልሷል። ክቡር ከበደ ሚካኤል ባንክ ብሏል። ግሩም፣ ሰለለ የሚለው ቃል የሚሰጠን ሁለት ትርጉም አለ። እስኪ ጥቀስልኝ። ሰለለ።
አንደኛው ቀጠነ፣ አንደኛው ደግሞ መረጃ አጣራ።
እሺ፣ በትክክል ተመልሷል። ጋዜጠኛ ደምሴ ዳምጤ የሚታወቅበት የቀጥታ ስርጭት አቀራረብ ድምፅ አለ። ታውቁታላችሁ፣ እናውቀዋለን። እስኪ እባክህ አሰማኝ። መቼም የምናውቃት አንድ moment አለች እግር ኳስ ላይ። እስኪ ያችን አሰማን። ያችን እንደውም እሷን ነው የምፈልገው።
ዳኙ ዳኙ ገላግለን፣ ዳኙ ገላግለን። ይህ ለኢትዮጵያ በጣም ወሳኝ ወሳኝ ሰዓት ነው። ዳኙ ሊመታ ነው። ዳኙ።
እስኪ የሚያሻሽለው ቹቹ መልሷል።
በጣም አዎ፣ ዳኙ ዳኙ።
ከዳኙ ሌላ ዳኙን አላት። አሁን ሁሌ ስፖርት የሆነች ፕሮግራም ላይ ያለች የሆነች የምናውቃት ማናት?
ወይኔ ወይኔ ወይኔ!
ገብረ። እሺ አያሌው ሙሉ ነጥብ እሰጥሃለሁ። ሚካኤል ባንክ ብሏል። አየህ አስተዋይ ሰው እንደዚህ ነው። ጋሽ ሚካኤል አንተ ጋ ነኝ። ምን እጠይቅሃለሁ መሰለህ? አንድ ጋዜጠኛ ብቁ ከሚያሰኙት ልዩ ባህሪያት ውስጥ ቢያንስ ሶስቱን ጥቀስ።
አንደኛ የዚህ የምርመራ ጋዜጠኝነት ላይ በደንብ ብቃት ሊኖረው ይገባል።
በሙያው ማለት ነው። እሺ።
በሙያው።
እሺ።
ሌላኛው ደግሞ የዜና ማንበብ።
ባህሪያት ሚዛን። እሺ፣ ባህሪያት።
ባህሪያት ነው።
አዎ።
Okay፣ ይለፈኝ ብልሻ።
እሺ።
የመጀመሪያው ሚዛናዊ መሆን።
ሚዛናዊ መሆን በጣም ትክክል።
በጋዜጠኝነት። ሁለተኛው ደግሞ መረጃን ሲቀበል why Why ይሄ የምጠይቃቸው ከየት፣ እንዴት፣ ለምን የሚባሉ አምስት WHY የሚባሉ ህግ አለ።
እሳቸው ያሉት ማለት ነው።
እነዚህ ባህሪያቶች ሊኖሩት ይገባል። መረጃን ሲቀበል እነዚህን ጥያቄዎች በማስረጃ የተደገፈ መሆን መቻል አለበት።
በማስረጃ የተደገፈ መሆን አለበት ለማለት ነው።
ሶስተኛው ደግሞ በፍጹም በተለይ የምርመራ ጋዜጠኝነት ላይ ወደኋላ ማለት የለበትም። እንትን ማለት አለበት። መረጃውን እስከ መጨረሻው እስከ ጥግ መሄድ አለበት በጋዜጠኝነት።
እሺ፣ ሰጣችኋለሁ፣ ሙሉን ሰጣችኋለሁ፣ ለሁለታችሁም ሙሉን ሰጣችኋለሁ። ብዙ ጊዜ ጋዜጠኝነት ላይ መታየት ወይም መያዝ ያለበት ከወገንተኝነት ነፃ መሆን አለበት። ጋዜጠኛ ከምንም ወገንተኝነት ኢትዮጵያዊ ብቻ መሆን መቻል አለበት። እሺ ማርቲ፣ በአፕሪል 1930 እንደ አውሮፓውያኑ አቆጣጠር አንድ ቀን ላይ የቢቢሲ ሬዲዮ የሚታወቅበት እንግዳና አስገራሚ ክስተት አለ። ይህ ክስተት ምንድን ነው?
April the fool።
አይደለም።
ይለፈኝ።
ይለፈኝ።
ይለፈ።
አይለፍ።
ይለፈኝ።
አዎ ይለፍ።
ምንድን ነው መሰላችሁ ክስተቱ? ቢቢሲ ሬዲዮ ጠዋት ስራ ጀመረና ዛሬ ዜና የለም ብሎ ቀኑ ሙሉ classical ሲያሰማዋል። ቀኑ ሙሉ ፒያኖ፣ ቀኑ ሙሉ ዛሬ ምንም የለም ብሎ ማለት ነው። ይህ ክስተት ነው። ሰዓታችሁ አልቋል። የመጀመሪያውን ዙር እንዲህ አድርገን አልፈናል። አሁን ወደ ሁለተኛው ዙር ውድድራችን እንሄዳለን። 2 ደቂቃ ከ30 ሰከንዳችሁን ተጠቅማችኋል። ወደ ሁለተኛው ዙር ከመሄዳችን በፊት ግን በማን ይቀነስ የጨዋታ ሕግና ስርዓት መሰረት ከእናንተ ውስጥ የግድ አንድ ሰው እንቀንሳለን። በዚህ ዙር አራት ጥያቄ መልሳችሁ 800 ብር ወደ ባንካችሁ ገቢ ሆኖላችኋል። ወደ ሁለተኛው ዙር እንሄዳለን። አራት ሰው አንዳንድ ጥያቄ መልሷል። ስለዚህ ጠንካራ ተወዳዳሪ አይኖረንም። ስም ትጽፉልኛላችሁ። ሚካኤል ብቻ በቃል የፈለግከውን ሰው፣ ምክንያቱም ታውቃችኋለህ ሁሉንም፣ ትቀንስልናለህ። መጨረሻ ላይ እኔ ከነገርኩ በኋላ ነው የምትነግረኝ ያንተን። እኔ ንገረኝ ስልህ የራሳችሁን ስም መጻፍ አይቻልም፣ መኮራረጅ አይቻልም። ቢጫም አለ ቀይም አለ። ማን ይቀነስ? ስም ጻፉልኝ። ክቡራን የአባይ ቲቪ ተመልካቾች፣ እናንተም በማህበር፣ በድርጅት፣ በህብረት አሊያም በግል እንዲህ በአማረ ሁኔታ እየመጣችሁ መወዳደር ትችላላችሁ። ከዚህ ስር በተቀመጠው ስልክ ቁጥር መመዝገብ፣ መወዳደር፣ ማሸነፍ፣ መሸለም ይቻላል። ጨዋታው ማን ይቀነስ ነው። በአባይ ቲቪ ብቻ ማን ይቀነስ? አውጡት፣ ሁላችሁም አውጡት አንድ ላይ። ማርታ ምን እንዳደረገች አላቅም እስካሁን ድረስ ግን ማርታ መቅዲ፣ ማርታ፣ ማርታ፣ ማርቲ አቆላምጦ ነው ደግሞ እሱ የቀነሰሽ። እሱ ማርታ፣ አንቺ መቅዲ ላተርፊ ነገር ሰው ቂም መያዝ። ሚካኤል ማንን እንቀንስ?
ማርታ።
ምንድን ነው የሚባለው? የወደቀ ዛፍ ምን ይበዛበታል?
ምሳር ይበዛበታል።
ማርቲ ስለመጣሽ ደስ ብሎናል። እንኳን ደህና መጣሽ። እስኪ እባክሽ ቀረ የምትይው ነገር ወይም ማስተላለፍ የምትፈልጊው ነገር ስለ ሀገርሽም ይሆናል፣ ስለ ወገኖችሽም ይሆናል፣ ስለ መስራች ስለዚህ ስላለው ስለ ተቋም ይሆናል፣ ስለ መስሪያ ቤትሽም ሊሆን ይችላል። እድሉን ሰጥቼሻለሁ።
Okay፣ እንግዲህ መጀመሪያ ስለ ማህበራችን ጥሩ ነገሮችን አግኝተናል። በዚህ በማህበር መሰብሰባችን ሲጀምር ሁላችንም የሬዲዮ አድማጮች ነበርን። በአንድ አጋጣሚ ነው የተሰባሰብነው። እሱም ከጋዜጠኛ ካሳሁን አሰፋ ሞት ነው። ከዛ ፊት ተሰብስበው ነበር የተወሰኑ ሰዎች። በሱ ሞት ምክንያት ነው እኛ ሁላችንም የተሰበሰብነው። ከዛ በኋላ 2014 ላይ ነው ህጋዊ እውቅና ያገኘነው። ካስሽ የሞተ ጊዜ በሶስተኛው ቀን ሻማ ለማብራት ስንሄድ ሁላችንም በስም እንተዋወቃለን። በፊት በአካል ነው የማንተዋወቀው፣ ማን ማን እንደሆነ አንተዋወቅም እንጂ እኔ ሬዲዮ ሳዳምጥ የእያንዳንዳቸውን እዚህ ጋር የምታያቸውን ሰዎች በሙሉ አስተያየት እፈልጋለሁ። የሆነ ሰው ከጠፋ ቅር ይለኛል እና ደውዬ ከሌን ስልክ እላለሁ እዛ ሚዲያ ላይ። እና በዚህ ምክንያት ነው ሁላችንም የተሰባሰብነው። አንድ ቤተሰብ ነን። ማህበራችን ዘር አይጠይቅም፣ ሃይማኖት አይጠይቅም። ሀገርን መውደድ፣ አንድ አይነት ሀሳብ፣ አንድ አይነት ዓላማ ነው ያለን። ከማህበራቻችን ብዙዎቻችን ቅድምም እንደተባለው ጋዜጠኝነት መሰረታዊ የሆነ የጋዜጠኝነት ሙያ አግኝተናል። በዚህም ብዙዎቻችን ሚዲያ ላይ እየሰራን ያለ ነው። ወደፊት እንግዲህ እርግጠኛ ነኝ ብቁ ጋዜጠኞች እንደምንሆን፣ ምክንያቱም በምክንያት በማድመጥ ነው የተሰበሰብነው ሁላችንም። ከዚህ በመቀጠል እንግዲህ የሚመጣው አዲስ ዓመት ለሁላችንም የሰላም፣ የፍቅር፣ የደስታ፣ ሁል ጊዜ ሰላምን የምንሰማበት፣ ደስታን የምንሰማበት፣ አንገታችንን የማንደፋበት ዓመት እንዲሆን እመኛለሁ። የማህበሩ አባላትም ሁላችንም ስኬታማ እንድንሆን፣ ከዛ በተጨማሪ እንዳልኩ የሆቴልና ቱሪዝም የሶስተኛ ዓመት ተማሪና ተመራቂ ነኝ። ጓደኞቼ ሁላችንም መልካም የስራ ዘመን ይሁንልን። ለመምህራኖቼም እንኳን አደረሳችሁ እላለሁ።
ጓደኞቼ ስትል ሁላችሁም ጠርቻችኋል። እሱ ላይ ምን ረሳሽን? ምርቃት
ልንበላ ነው።
ልንበላ ነው ደግሞ። እባካችሁ በክብር ሸኙልኝ፣ በክብር ሸኙልኝ። ማርትዬ እናመሰግናለን።
አመሰግናለሁ። እንኳን ደህና ቆየኝ። ማን ይቀነስ ፕሮግራም የጠቅላላ እውቀት ጥያቄ ነው። በጣም ደስ ይላል። ተመልካች ነበርኩኝ። ቁጭ ብለህ ስታየውና ፕሮግራሙ ላይ መተህ ስትሳተፍ አንድ አይደለም። አንለይ ያሸንፋል ብዬ ገምታለሁ። Okay፣ እንግዲህ አዲሱ ዓመት የሰላም፣ የፍቅር፣ የስኬት እንዲሆንልን እመኛለሁ። በመጀመሪያ ለቤተሰቦቼ እንኳን አደረሳችሁ እላለሁ። ከዛ በመቀጠል ለሬዲዮ አድማጮች ማህበር እንኳን አደረሳችሁ እላለሁ። ኢትዮጵያ ውስጥ ላሉ መላው ጋዜጠኞች እንኳን አደረሳችሁ እላለሁ። አብረው ለሚማሩ ሆቴልና ቱሪዝም ተማሪዎችና መምህራኖች በሙሉ እንኳን አደረሳችሁ። መጪው ዘመን የሰላም፣ የፍቅር፣ የደስታ፣ መልካም ነገር የምንሰማበት እንዲሆንልን ምኞቴ ነው።
ሰዓት ያለቀው ጥያቄው ሳይመለስ ነበር። ስለዚህ ቹቹ አሁንም ካንተ ነው የምጀምረው። ምንም ማድረግ አልችልም።
እግዚአብሔር ይስጥልኝ።
አሜን። አልጀዚራ አለ። አልጀዚራ ጣቢያ አይደል? የአልጀዚራ መስራች ማን ይባላል?
ይለፈኝ።
እሺ።
ይለፈኝ።
እሺ።
ይለፍ።
እሺ።
ይለፍ።
ይለፈኝ።
ይለፍ።
አልታወቀም። ሼህ ሐማድ ቢን ከሊፍ አልሳን ረጅም ነው። እሺ ግሩም፣ በተወለዱበት ጊዜ የአየር ጸባይ ምክንያት ከተወለዱ በኋላ ወንድ ወይም ሴት የሚሆን እንስሳ ማን ነው? እንደ አየሩ ጸባይ።
ይለፈኝ።
ወንድ ወይም ሴት የሚሆን እንስሳ።
ይለፈኝ።
እስስት።
እስስት አይደለም። ልክ ነሽ። እንደ እስስት ነው ግን።
ይለፈኝ።
እንደ እስስት ነው ብዬ። እሺ ሚካኤል፣ እንደ እስስት ነው ካልኩኝ ቢያንስ የእስስትን በዘር እኮ መከተል እኮ ነው አይደለም?
እባብ።
ሚካኤል
እባብ።
እባብ አይደለም።
ይለፈኝ።
አዞ ነው። አዞ ነው። እንደ አየር ጸባይ ባህሪው ወንድ ወይም ሴት የሚሆነው እንደ ጾታውን። እሺ፣ በ2016 የሚዲያ award ላይ በስፖርት ጋዜጠኝነት አሸናፊ ሆኖ የተመረጠው ሰው ማን ነው? በስፖርት ጋዜጠኝነት ማ በስፖርት ማ መንሱር አብዱልቀኒ ነው።
መንሱር አብዱልቀኒ።
በትክክል ተመልሷል። መንሱር አብዱልቀኒ ነው። ባንክ ብሏል ሚካኤል። በርካታ የሻምፒዮንስ ሊግ ዋንጫ በማንሳት በሁለተኛ ደረጃ ላይ የሚገኘው የእግር ኳስ ክለብ ማን ነው?
በሁለተኝነት ደረጃ?
አዎ። አንደኛው ማን ነው?
ማንቸስተር ዩናይትድ።
አይደለም።
Okay።
ማ ብለህ ነበር?
ሪያል ማድሪድ።
ሪያል ማድሪድ ነው አንደኛ በትክክል። ሁለተኛው?
ሁለተኛው ባርሴሎና።
ጣሊያን ግባ።
Okay።
ኤሲ ሚላን።
ሚላን ነው። በትክክል ተመልሷል። ባንክ ብሏል ቹቹ። በቁም መስመር፣ የቁም መስመር ማለት ይሄ ነው። እሺ፣ እሱን ከተማመንን አረንጓዴ፣ ቢጫ፣ ቀይ ሆኖ ቢጫው ላይ አንድ ኮከብ ያለበት ባንዲራ የማን ሀገር ነው?
ጊኒ።
ጊኒ አይደለም።
ይለፈኝ።
እንዴ ሞክር እንጂ ይለፈኝ ከምትል። በቁም መስመር ሆኖ፣ በቁም መስመር እንደዚህ ሆኖ፣ እንደዚህ ሰው አግድም ሳይሆን የቁም መስመር ሆኖ አረንጓዴ፣ ቢጫ፣ ቀይ ነው። መሀሉ ላይ ኮከብ አለበት። የምን ሀገር ባንዲራ ነው ጥያቄው?
ማሊ።
ማሊ አይደለም።
ብሩንዲ።
ብሩንዲ አይደለም።
ይለፍ።
ሞክር፣ መሞከር ነው። ወደ ምዕራብ ሄደ።
ጋና።
ምዕራብ ሄዱ።
ጋና ነው።
ጋና አይደለም።
ሴኔጋል።
Not ሴኔጋል፣ ካሜሮን ናት።
ውይ ይኸውልህ አሁን ብትጠይቀኝ ኖሮ ይዤው ነበር በቃ። ብታመጣው መልሰህ ካሜሮን ልል ነበር።
ማንን ነው የጠየቅኩት?
ቹቹ።
እሺ ግሩም፣ አንተ ጋር ነኝ። ምን አለ አሁን በጠየቀኝ አለ። ሰላሙ ቀለም ቀባ ካልን አማረ ኮብልስቶን dash እንላለን።
ድገመው።
ሰላሙ ቀለም ቀባ ካልን አማረ ኮብልስቶን dash እንላለን።
ደረደረ።
ደረደረ። እሺ ደረደረ ወይም አነጠፈ ነው የሚባለው። እሺ በትክክል ሰጥሃለሁ። እሺ አለሽ?
አለው።
እሺ ኑሪ። ከዚህ በላይ ምን ልበልሽ?
ባንክ። Okay ነስ ነው።
ውይ፣ ተቃጠልኩ ባንቺ።
ዞን።
ቅጣት እስኪ አንድ ግጥም በይልን።
እሺ።
ባንክ ለማለት ምን የጠርችሽ?
እውነት ነው። እዚያ ያለኝ።
እስኪ አንድ ግጥም በይልን። ቅጣት ነው።
መሻት። ስኔን ደርድሬ ጀበና አስቀምጬ ጭሱን አጫጭሼ ደጃፍ ላይ አፍጥጬ ሁሌ ያርብኛል ቡናውን ስቆላ። ድንገት እየያዘ ሀሳቤ ሲያጉላላ ስኒ እሰብራለሁ አምልጦኝ ከእጄ ይመጣል ተብሎ ከሻትኩት በደጄ። ስኒው ምንም አደል ይሰበር ምን አለ የዶግ አመድ ይሁን ይከስከስ እንዳለ ቡናውም ይቃጠል ይረር ምን አባቱ የጋረደሽ ሁሉ ይውረድ በቁመቱ ብለው ያጽናኑኛል ቤት የታደሙቱ ጫፍ ያልተነኩቱ ያልተደፈሩቱ እጅና እግራቸው የተስማማላቸው ልብና ሀሳባቸው ቤት የረጋላቸው ከጎን አስቀምጠዋል ጭንቅም የለባቸው። ምን አለ ባይሉኝ ሊመጣ ነው ዛሬ ጆሮዬ ይሄን ሰምቶ ቀልብ አጣሁ በወሬ። ወሬውስ ወሬ ነው ሌላ ሲሰማ አይደል ተሞኘሁ አምኜ ወይ አለመታደል። ጉልቻማ ሞልቷል ከውጪም ከውስጡ ጎመዘዘኝ እንጂ መች ጣፈጠኝ ወጡ። ካለማ ፈጣሪ አሟጠሹ ጋግሪ ምንም እንኳን ቢሉኝ እኔ ልቤ ፈሪ መጋገሬን ትቼ ረሃቤን ጠሪ። እንዲያው ሁሉን ትተሽ ይለኛል ብረሪ ካላየሽ ውጪ አገሩን አካለሽ መንደሩን አስሺ በዳናው ተመርተሽ ካለበት ድረሺ ያለበት ቢጠፋሽ አፈላልጊው በሺ ይህም ካልሆነልሽ ብን ብለሽ ጥፊ በምኞት አትልፊ ደሞ ይህንን ትቼ መቅረቱን ቀፋፊ። ባጫጫስኩት ዕጣን በጉም ተከልሎ በሰንደሉ ሽታ መዓዛው ተባብሎ ለማንም ሳይታይ ለኔ ብቻ ቀርቦ ምን አለ ቢያወራኝ እውነታውን ሰልቦ አቦሉን ቢጠጣ ቁርሱንም ቀማምሶ ማንም ሳያይብኝ ምናል ቢሄድ ደርሶ ማልለውን አያቅ እሱ በምን ተዳው፣ መጣሁ ቢልም መጣ ቢቀርም ቀረ ነው።
ባለትዳር ነሽ? ይሄ ግጥም ሳታገኝ ነው የጻፍሽው?
አዎ።
ከባድ፣ በጣም ከባድ ግጥም እና በጣም እኔ እያልኩ ነበር ምጽፈው የሬ ቢሆን። Nice፣ የሚገርም ግጥም ነው እውነት። ራሱን የቻለ እንትን አለው ሁላ ፊልም ነው በቃ ይታያል። እሷ እያወራች እኔ እየሳልኩት እያየሁ ጀበናው ምኑን ምናምን እሷ በር በር ስታይ ምናምን እየጠበቅኩ ነበር። እሺ ጎረቤቶቿ ሲያወሩ እሷ ደንዝዛ ቁጭ ብላ በር በር ስታይ ሲኒውን ስቀዳ ረከቦት ላይ ሲፈስ ምናምን አፈስሻላ።
ጥሩ ገልጸዋል። አይ ገልጸዋል።
መቅዲ፣ ጮካ ለሚለው የአራዳ ቋንቋ ወይም ቃላት የአማርኛ ፍቺውን ንገሪኝ። ጮካ።
አራዳ ይሁን።
አራዳ ነው። በትክክል ተመልሷል። አያሌው ማጨብጨብ ብቻ ትርጉም የለውም። ሰዓታችሁ አልቋል ተባለ። አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 800 ብር ጋር 1800 ብር ወደ ማህበራችን ገቢ ሆኗል። የስንት ወር ናት? የስንት?
እቺ ባንክ ግን ከባድ ነገር ነች። እኔ አጋጣሚ ሰፈሬ ቂሊንጦ ነውና በባህሪው ባንክ ወራጅ አለ ይባላል እና ባንክ ወራጅ አለ ይባላል። አዎ። እና እኔ እንደዚህ እንትኑ ጋር ቁጭ ብዬ እንደ ረዳት እየሰበሰብኩኝ ነው። እና ከዚህ በፊትም ያው ረዳት ሆኜ አልፌያለሁ፣ ረዳት ሰርቻለሁ። እና ሂሳብ ብዙዎቹ እኔ እንድሰበስብ ነው የሚፈልጉት። ፊቴ ረዳት ይመስላል መሰለኝ። እና ሂሳብ ሰብስቤ ስጨርስ ባንክ ምንድን ነው እዚህ አካባቢ ወራጅ አለ ስል ባንክ ስትለኝ ባንክ ብላለች አልኩኝ። እኔ ራሴ የሆነ ያውቃል ባንክ ብላ ያንተ ነገር ነው የሚመጣብኝ አይምሮ እና አዝናኝ የገጠመኝ ነች እቺ።
ለማንኛውም 1800 ብር ወደ ባንካችሁ ገቢ ሆኗል። አሁን ወደ ሶስተኛው ዙራችን እንሄዳለን። ወደ ሶስተኛው ዙር ስንሻገር አሁንም ጠንካራ ተወዳዳሪ የለንም የሚቆይ፣ ሁላችሁም ትቀነሳላችሁ እርስ በርሳችሁ ማለት ነው። ስለዚህ ስም ጻፉልኝ። ማን ይቀነስ? ሚካኤል በጭንቅላት ጻፍ። ክቡራን የአባይ ቲቪ ተመልካቾች፣ ይህን በማይታመን ስብዕና በተገነቡት ወንድም እህቶች መካከል የሚደረገውን ውድድር እንዲህ በአማረ አለባበስ እንድናቀርብ የረዳንን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 እንገኛለን። አዲሱ ዓመት ላይ ፏ ፈሽ ብሎ ለማማር ወደኛ ብቅ በሉ ይሏቸዋል። ስታርጌትሶች ነን። ማን ይቀነስ? አውጡት። አያሌው ሚካኤል። አይ ሚካኤል ምን አደረገ? አያሌው ግሩም ግሩም። እሺ ያዙት፣ ሁላችሁ ያዙት። እሺ ያልኩኝ እንጂ አውርዱ አላልኩም። እሺ እና አውርዱ በጣም የተለያዩ ናቸው። ሚካኤል ለየን እባክህ።
ማለት ያው ራስ መጥራት አይቻልም።
አይ ኧረ በፍጹም ቀይ አለ።
ስለዚህ ግሩም።
ግሩም ግሩም፣ ሶስት ግሩም ሆነ ማለት ነው። እስኪ ያንተ ማን ነው? አያሌው ሚካኤል፣ አያሌው ግሩም ግሩም ግሩም። ስለዚህ ሶስት ግሩም፣ ሁለት አያሌው፣ አንድ ሚካኤል ሆነ ማለት ነው። ግሩም ተቀናሽ ተደርገሃል። እንግዲህ በአዲስ ዓመት ቅነሳ አይምጣብህ።
አሜን።
አሜን በል። ዋናው እሱ ነው። እስኪ የአዲስ ዓመት እቅድህን አውራን፣ እንኳን አደረሳችሁ መልእክት አስተላልፍልን እባክህ፣ ያለን መልእክት እስኪ።
አመሰግናለሁኝ። በሬዲዮ አድማጭነቴ ግሩሜ ኮተቤው በሚል ስም ነው የምታወቀው።
ግሩሜ ኮተቤው። Okay፣ እሺ። እንዴ ሁላችሁንም አውቃችኋለሁ። እንደዛ ከሆነ ያያሌው ብቻ ነው አልመጣ ያለኝ። እኔ መቼ የት እንዴት የምትለው ምንም ልትመጣልኝ አልቻለችም።
አያሌው ከጴጥሮስ። አያሌው ከጴጥሮስ።
አልሰምቼው አላውቅም። አይገርምም?
መልካም፣ እንኳን ለዘመነ ማቴዎስ ለ2017 ዓ.ም. በሰላም አደረሳችሁ እላለሁኝ። ዘመኑ የሰላም፣ የፍቅር፣ የተግባቦት እንዲሁም ደግሞ ሰርተን የምናተርፍበት እንዲሆን ምኞቴ ነው። ደግሞ ትልቅ ተስፋ አላት ሀገራችንም። ሁላችንም የየድርሻችንን ከተወጣን፣ ወደ ራሳችን ከተመለስን ትልቅ ተስፋ ያላት ሀገር ስለሆነች ይህንን ማስተላለፍ ፈልጋለሁ።
ይህ የአባት ምርቃት ነው።
መምህር ናቸው፣ መምህር ናቸው። በነገራችን
ሙያ?
ሙያዬ በአንድ መንግስት መስሪያ ቤት ውስጥ ነው የምሰራው። ያው ደግሞ በቤተክርስቲያንም አገለግላለሁ።
አደረሳችሁ በላቸው እስኪ።
እንኳን ለ2017 ዓመተ ምህረት ለዘመነ ማቴዎስ እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። ስለመጣ ደስ ብሎናል። ግሩሜ በክብር ሸኙልኝ።
እንኳን ደህና ቆያችሁኝ። በጣም መልካም ነው። ያው ጠቅላላ እውቀት የሚቀርብበት ነው። ራሳችንን እንድንፈትሽ አድርጎናል። ጥሩ ነበረ። አንለይ ያሸንፋል ብዬ አስባለሁ።
ስለዚህ አያሌውን ጠይቄ ሰዓት ያለቀው ጨዋታው ወይም ውድድሩ ሳይመለስ ነው። ሚካኤል ካንተ ነው መጀመረው። ዝግጁ ነህ?
ዝግጁ ነኝ።
እሺ ሚካኤል፣ ይሄን ምህጻረ ቃል ትዘረዝርልኛለህ ምን እንደሚል። ኢፌፖኮ።
የኢትዮጵያ ፌዴራል ፖሊስ።
በትክክል ተመልሷል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ነው። ባንክ ብሏል አያሌው።
አንለይ።
አሃ ያው የሰፈር ጉዳይ አንለይ።
ወይ
ጋዜጠኛው የሚለውን የቴዎድሮስ ሞሲሳ ዘፈን አንጎራጉርልን።
ጋዜጠኛው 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 ልቤ ነካው።
ምኑ?
ስራው ነው።
ኑሮ።
በነገራችን ላይ ለጋዜጠኛ ግን በጣም ትልቅ respect ክብር አለን። በጣም ትልቅ ክብር። ጦርነት ብትለው፣ ፕሮግራሞች ብትለው፣ ብዙ ብዙ ቦታ ላይ የሚዘግብ ትልቅ ክብር ያለው ሙያ ነው እና በዚህ አጋጣሚ እኛ ጉዳዮቻችን ስላልተሰካኩልን ስላልተመቸን ዘግይተን ሊሆን ይችላል። ነገር ግን ጋዜጠኛ ሆናችሁ የሬዲዮ ፕሮግራም፣ የቴሌቪዥን ፕሮግራም አዘጋጅ አቅራቢ ሆናችሁ፣ የጣቢያ ባለቤት ሆናችሁ ፕሮግራም ለእኛ የምታስተላልፉና የምታስተምሩን አካላቶች በጠቅላላ ለእናንተ ትልቅ ክብር አለን።
Nice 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 nice። ባንክ ብላል ቹቹ መለሰ እኮ።
ውሳኔውን ባንክ።
በትክክል ተመልሷል። ውሳኔ ነው የምጠብቀው አለ።
ውሳኔውን
የዳኛ ውሳኔ ይጠበቃል አለ። እውነት ነው።
VAR ምናምን አለ።
የድመት ልጅ ምን ትባላለች? ቀላል ጥያቄ ልጠይቅሽ። ሙጭሊ
ሙጭሊት።
ሙጭሊት ናት። ሙጭልጭሊት ባንክ ብሏል አያሌው አጨብጭቡ።
ለመጀመሪያ ጊዜ።
አሁን በደንብ ስማኝ፣ በደንብ ስሙኝ ሁላችሁም። ዜና ላነብ ነው። የግብፅ ጦር በሶማሊያ መሰማራቱን ለኢትዮጵያና ለቀጠናው ስጋት መሆኑ ተገለጸ። ይህ የዜና ክፍል ምን ይባላል ስያሜው?
አርስተ ዜና።
አርዕስተ ዜና ነው። በትክክል ተመልሷል። አርዕስተ ዜና ነው። ዶሮ እንቁላል መጣል ስታቆም ምን ትባላለች?
ጭር አለች።
ጭር አለች ነው የሚባለው። ባንክ ብሏል ቹቹ።
ተመስገን።
ሰዓታችሁ እውነት ነው።
አለቀ።
ምክንያቱም አንድ ሰው ሲቀነስ 10 ሰከንድ አብሮ ይቀነሳል። ስለዚህ ፉት ፉት ነው የምትለው። አሁን ወደ አራተኛው ዙር ውድድራችን ልንሄድ ነው። በዚህ በሶስተኛው ዙር ውድድራችሁ አምስት ጥያቄ መልሳችሁ አሁንም 1000 ብር አግኝታችኋል። ከቅድሙ 1800 ብር ጋር 2800 ብር ወደ ባንካችሁ ገቢ ሆኗል። መቅዲያ ጨብጭቢ። የዚህ ዙር ጠንካራ ተወዳዳሪ ተገኝቷል። አሁን የዙሩ ጠንካራ ተወዳዳሪ አንለይ ነበር። አንለይን መቀነስ አይቻልም። አንለይ ግን የፈለገውን ሰው መቀነስ ይችላል። ስለዚህ የአንለይን ስም መጻፍ ያስቀጣል። ስም ጻፉልኝ። ማን ይቀነስ? ሚካኤልም ያስ አውጡት። አያሌው ቹቹ ቹቹ አያሌው ሁለት ቹቹ ያዘው ያዘው ሁለት ቹቹ ሁለት አያሌው የሚሉ ስሞች ይታዩኛል። ሚካኤል ማንን ጻፍክ?
ከባድ ነው።
ግዴታ እዚህ ውስጥ ያለውን ስም መቅጣት እኮ የለብህም።
Okay።
ከሁለቱ ግዴታ አይደለም። ሌላም ስም አለ። አታስጠቁመኝና ጥቆማ ልስጥና ሌላም ሰው አለ።
ያው መቅዲ።
መቅዲም ብለሃል። አሁን ያዙት ያዙት ያዙት። ስለዚህ ባለን ስም ምክንያት መሰረት አያሌው ሁለት፣ ቹቹ ሁለትና አንድ መቅዲ የሚሉ ስሞች አሉ። እንዲህ ሲሆን ሁለት ሁለት ስሞች ወይም አሻሚ ቁጥሮች ሲመጡ እዚህ ጋር የሚያጫውተው ወይም host ኡ መፍረድ አይችልም።
ምንድን ነው መሰላችሁ የምናደርገው? የዙሩ ጠንካራ ተወዳዳሪ ማን ነው ብለን እንጠይቃለን። በዚህ ዙር ደግሞ ጠንካራ ተወዳዳሪ አግኝተናል። እሱም አንለይ ነበረ። አንለይ ትይዛለህ፣ ሌሎቻችሁ ታወርዳላችሁ። አንለይ ሁለት ምርጫዎች እሰጥሃለሁ። የመጀመሪያው ምርጫዬ ሐሳብን የመቀየር ሙሉ መብት አለ፣ ያለመቀየርም መብት አለ። ማን ይቀነስ? አያሌው ይቀነስ ብሏል። እኔ አይደለሁም፣ ወደ እኔ አታፈጠኝ አይደለም። ስለዚህ አያሌው ስለመጣ ደስ ብሎናል። የዚህ ማህበር አባልም ስለሆነ ኩራት ሊገባ ሊሰማ ይገባል። እባክህ መልእክትን አስተላልፍ።
ለሁሉም ኢትዮጵያውያን እንኳን ለ2017 ዓመተ ምህረት አዲስ ዓመት ሁላችንም እንኳን አደረሰን። አዲሱ ዓመት የሰላም፣ የጤና፣ የፍቅር ሰርተን የምንለወጥበት ይሆንልን። ከዛ ባሻገር ሁለት መልእክቶች ናቸው የሚኖረኝ። አንደኛው በዚህ ማህበር ውስጥ ያለኝ አገልግሎት ነው። ሬዲዮ በጣም ለብዙ ጊዜ ነው ያደመጥኩት። የሚኒባስ ታክሲ አሽከርካሪ ነኝ። ሬዲዮ ለእኔ በጣም ጓደኛዬ ነው። ረጅም ሰዓት አደምጣለሁ። በሬዲዮ እማርበታለሁ፣ ዝናናበታለሁ። በሬዲዮ ባሉ ኩነቶች፣ በሚሰሙ ጉዳዮች እንደ ሰው አዝናለሁ፣ እንደ ሰው ስቃለሁ። ስለዚህ ሬዲዮ ውስጥ በጣም ብዙ ጉዳዮችን ተምሬበታለሁ እና በማትረፍ በመማር ደግሞ ብዙ ነገር አትርፌያለሁ። አንደኛው ትርፎቼ የማህበሩ አባላት ናቸው። በዚህ በጣም ኩራት ይሰማኛል። ከዛ ውጪ እንኳን አደረሳችሁ መልካም አዲስ ዓመት ማለት እፈልጋለሁ።
በክብር ሸኙልኝ። እናመሰግናለን ጋሼ።
እንኳን ደህና ቆያችሁኝ። በጣም ጥሩ ፕሮግራም ነው። ፕሮግራሙ እቤት ሆነን በቴሌቪዥን ስናየውና እዚህ ስቱዲዮ ውስጥ ሆነን ስንቀረጽ ምናልባት የተለየ ነገር ያለ ይመስላል። እንደ ፕሮግራም ግን በጣም ጥሩ አስተማሪ እውቀት የምናገኝበት፣ በተለይ ደግሞ አቅራቢው የሚያዝናናበት መንገድ በጣም የተመቸኝ ነው። አንለይ ያሸንፋል።
ሚካኤል አንተ ጋ ነኝ። በአፍሪካ ውስጥ በአንጻራዊ ተቀራራቢነት ከፍተኛ ሕዝብ የሚኖርባቸው ከተሞች ማና ማን ናቸው? በአፍሪካ ውስጥ ያሉ የሁለት ሀገር ከተሞች ናቸው። በአንጻራዊነት ተቀራራቢ ነው። ከፍተኛ ሕዝብ ነው የሚኖርባቸው፣ ተቀራራቢ ነው ቁጥሩ። ማና ማን ናቸው ከተሞቹ?
አዲስ አበባና ካይሮ የግብፅ።
እሺ፣ አይደለ። አንዷን ተሳስተሃል። አንዱ ልክ ነህ። የመጀመሪያውን ተሳስተሃል። ካይሮ ልክ ነህ። የሚያግዘው ካይሮና
ሀገሩ ናይጄሪያ ነው። ባንክ ብሏል።
የናይጄሪያ ሌጎስ ከተማ ናት። ሌጎስና ካይሮ ናቸው። ሁለታችሁ ተባብራችሁ ሙሉ ነጥብ አግኝታችኋል። ሚካኤል እሺ፣ ባንክ ብላ ቹቹ በአዲስ ዘመን ጋዜጣ አንድ ጥያቄ አለኝ በሚል አምድ ይታወቁ የነበሩት የሀገራችን ታላቅ ደራሲ፣ የታሪክ ጸሐፊና ጋዜጠኛ ማን ይባላሉ?
ብያለሁ። ጳውሎስ ኞኞ
ጳውሎስ ኞኞ ናቸው። በትክክል ተመልሷል።
ባንክ።
መቅዲ እሱን ከምታይ እንደሱ ባንክ በይ። ቹቹ ምን ያደርግልሻል? ምን ያደርጋል? ጭብጭ። እሺ፣ ጳውሎስ ኞኞ ናቸው። ሚካኤል እታገኝ የተባለች እህታችን 70 ኪሎ ማር በ70 ደቂቃ አኝካ ከበላች ወይም ከጨረሰች 100 ኪሎ ማርን በስንት ደቂቃ ትጨርሳለች? ልድገመው። እታገኝ 70 ኪሎ ማር በ70 ደቂቃ አኝካ በልታ ከጨረሰች 100 ኪሎ ማርን በስንት ደቂቃ ትጨርሳለች?
በ100 ደቂቃ ማለት ነው።
እሺ፣
ማር ይላሳል እንጂ አይታኘክም።
ተመልሷል። ማር ይላሳል።
ባንክ።
በትክክል ተመልሷል። ቹቹም ባንክ ብሏል። ሰዓታችሁም አልቋል። ሰዓታችሁም አልቋል። በዚህ ዙር 3 ጥያቄ መልሳችኋል። ትንሽ ናት።
ትንሽ ነች።
3 ጥያቄ መልሳችሁ ግን 600 ብር አግኝታችኋል። ከቅድሙ 2800 ብር ጋር 3400 ብር ወደ ባንካችሁ ገቢ ሆኖላችኋል። 3400 ብር ወደ ባንክ ገቢ ሆኗል። የዙሩ ጠንካራ ተወዳዳሪ አሁንም አንለይ ነበር። አንለይን መቀነስ አይቻልም። ስለዚህ ስም ጻፉልኝ። ማን ይቀነስ? አንለይ የፈለግከውን ጻፍ። ሚካኤል ያዝልኝ አንድ ስም። እንግዲህ ቹቹ ምንም አልጻፈም። እስከ አውጡት። መቅዲ መቅዲ ሚካኤል አንቺ ሚካኤልን ብለሽ ሚካኤል እሺ፣ እሺ ያዥ ያዥ፣ ቅድም ስለቀነሰሽ ነው አይደል መቅዲ ብሎ። እሺ መቅዲ፣ ሚካኤል፣ መቅዲ የሚሉ ስሞች ይታዩኛል። ሚካኤል።
እንግዲህ ራስ መጥራት ስለማይቻል መቅዲ።
መቅዲ መቅዲ በሶስት ስም ተቀንሳለች። ግን መቅዲን ከነዛ ሁሉ ግጥሞቿ ጋር መቀነስ ኃጢአት ጭምር ነው። መቅዲ ስለመጣሽ ደስ ብሎናል። እባክሽ ማስተላለፍ የምትፈልጊው መልእክት ካለሽ እድሉ ልስጥሽና እንኳን አደረሳችሁም በይና አንድ እንደ 2017ን በፈካ በራ ብለን የምንጀምርበት ግጥም ጣል ታደርጊብናለሽ።
እሺ፣ አመሰግናለሁ። እንኳን ለዚህ ሰዓት በሰላም በፍቅር በጤና በህይወት ላቆየን ለቅድስት ሥላሴ ምስጋና ማቅረብ ፈልጋለሁ።
ይገባል።
መጪው አዲስ ዓመታችን የተባረከ እንዲሆንልን እመኛለሁ። ሰላም ሀገራችን እንድትሆን እመኛለሁ። የሁለት ሰዎች አይነት ንግግር የሆነ ግጥም ነው። የይመስላል ፈረስ ከየትም አያደርስ፣ ፍቅር ይዞኛል አይዙ ይገፋኛል ከጠርዙ፣ መጣል ጥሎኛል አይጥሉ እያጋጨኝ ወለሉ፣ ያጋጨኛል ከግድግዳ እንደ ዛሩ እንደ ቡዳ፣ አባከነኝ አስለቀሰኝ ከማለቴ ተከትሎ ካንደበቴ እኔም እኮ ልክ እንዳንቺ አጥቻለሁ ብዙ ፍቺ፣ ትቼው እንጂ ተሳቅቄ ሄጃለሁኝ ፍርቄ ቢለኝ ጊዜ ተደንቄ የማፍቀሬን ፈትል ሳልጨርስ ቋጭቼ የመግለጼን ዳገት ሳልነካው ወጥቼ በሱ መፈቀሬን ሳልነግረው ሰምቼ ማንን ነው ብለውም ሳላቅ ተደስቼ ቢያፍታታልኝ ብዬ የፍቅሩን ደበሎ የዝምታን ደጃፍ ቢከፋፍት ገሎ አይን አይኑን ብቃኝም እንዲያሳየኝ ስሎ እርፍ አደረገኝ ጓደኛሽም ብሎ።
ወይ ውርደት! እኔን አሳዘነችኝ character ሯ ታውቃለህ። የእሷ ጉጉት የእሱ መልስ ምን አይነት ጨካኝ ነው!
በጣም።
ከየት ነው የሳልሽው? የት ታውቂዋለሽ?
የትም አላውቅም እንጂ።
በጣም ጨካኝ ሰው ነው። እስኪ አክብሩልኝ መቅዲን በእናታችሁ። እንግዲህ ይህን ግጥም ያያችሁ የሚመለከታችሁ አካሎች እባካችሁ
እሺ።
አይ አትፍሪ፣ stage ትፈሪያለሽ እንዴ?
አይ ብዙም አይደለም።
ይህን የሚመለከታችሁ ይህን ግጥም የሰማችሁ መቅዲን ማገዝ መርዳት ወይም መድብሏን ማሳተም የምትፈልጉ አካላት በአባይ ቲቪ በኩል የመቅዲን አድራሻ ማግኘት ይቻላል፣ ወይም ከዚህ ስር እናስቀምጠዋለን። መቅዲን ማግኘት ማናገር፣ መድብሏንም ማሳተም መርዳት፣ እሷንም ማገዝ ይቻላል። ለምታደርጉት ሁሉ ከወዲሁ ክብር ይሰጣቸዋል፣ ክብር ይገባቸዋል። Thank you መቅዲ። እሺ።
እንኳን ደህና ቆያችሁኝ። በጣም ቆንጆ ነው። ጥሩ ጥሩ ጥያቄዎችን ይጠይቃል። አቅራቢውን በተለይ ደግሞ አቅራቢው ዳዊትን በጣም ላደንቀው እፈልጋለሁ። ከዚህ በፊትም በነበሩት ስራዎች አላዳንኩሽምን ነው በተለይ እና በጣም ደስ ይል ነበረ። ጠቅላላ እውቀት ሁሉንም ሰው ሁሉንም ነገር ማወቅ አይችልም። እንደ አጋጣሚ ግን የምናውቀው ካለ የመመለስ chance እንደማለት ነው እና በጣም ደስ ይላል። አዝናኝ ነው። ሚኪም አኔም ሊያሸንፍ ይችላል፣ ግን አን ላይ የሚያሸንፍ ይመስለኛል በይበልጥ።
ዘንድሮም ቹቹ እንደገና ቹቹ። እሺ ቹቹ።
አቤት።
ካንተ ነው የምጀምረው። አሁን አምስተኛው ዙርና ለዙር መጨረሻው ላይ ደርሰናል። ቹቹ።
አቤት።
በደንብ አድምጠኝ።
እሺ።
ይሄን ምህጻረ ቃል ትተነትንልኛለህ። በደንብ አድምጠኝ። ኢ ብ ም ቦ።
ኢ
ብ ም ቦ።
ኢትዮጵያ ብሔራዊ ብሔራዊ ነበረች አንደኛዋ ፊደል።
እሺ የኢትዮጵያ ብሔራዊ ኢ ብ ም ቦ የኢትዮጵያ ብሔራዊ ልክ ነህ።
ምህንድስና።
ምህንድስና አይደለም። የሚያግዘው አለ። ምህንድስና ሳትሆን ኢ ብ ም ቦ።
ምርጫ ቦርድ።
ምርጫ ቦርድ ነው። በትክክል ተመልሷል።
ባንክ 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 ባንክ።
በትክክል ተመልሷል። ባንክ ብሏል ቹቹ። ዞሮ ራሱ ጋር መጥቷል። አሁንም ጥያቄ እቺ ምርጫ አሁንም ደረሰች።
አየች ምርጫ። አየ ተወኝ እስኪ ምርጫ።
እሺ የኢትዮጵያ ምርጫ ቦርድ ነው የሚለው። ቹቹ በደሴቶች ብዛት ከዓለም በአንደኝነት የምትቀመጠው ሀገር ማን ናት?
ቱርክ።
ቱርክ አይደለችም። ሚካኤል?
ይለፈኝ።
ስካንዲኔቪያን ሀገር ናት።
ኖርዌይ።
ሚካኤል ጋር ነው ያለሁት።
ይለፍ።
እሺ።
ግሪክ አውሮፓ ነች።
ስዊድን ናት። ስዊድን ናት። እሺ ሚካኤል አንተ ጋር ነኝ። የርቀት መለኪያ ብለን ሜትር ካልን የሙቀት መለኪያ ብለን ምን እንላለን? ምን ሜትር ነው የምንለው? ድንገት ሆኖብሃል። ተረጋጋ። እሺ አንድ ላይ ሰዓታችሁ።
ቴርሞሜትር።
ቴርሞሜትር ነው። በትክክል ተመልሷል። ባንክ ብሏል ቹቹ። ውሸታም የሚል ነጠላ ዜማ ያላት ድምፃዊት ማን ትባላለች?
ዘሪቱ።
ዘሪቱ ከበደ ናት። በትክክል ተመልሷል። ባንክ ብሏል ሚካኤል ብላላ።
ባንክ።
ወይኔ ጉዴ፣ ወይኔ ጉዴ።
ዘሪቱ ጌታሁን ልል ነበር እኮ።
ዘሪቱ ጌታሁን ልል ነበር። የድሮዋን የድሮዋን በእድሜው ነው እሱ።
ዓመት በዓል ስለሆነ።
በዓል ስለሆነ ነው። አበባየሆሽ።
ዓመት በዓልም ስለሆነ ነፍስ ይማር።
በእድሜ ነው። እሺ አሜን። እሺ በጽሁፍ ተውኔት ውስጥ የረጅም ጊዜና የቦታ ለውጥ የሚከሰትበት ክፍል ምን ይባላል?
ገቢር።
ገቢር ነው። በትክክል ተመልሷል። ባንክ ብሏል። አለ ገቢር ነው የሚባለው። ጎበዝ። ከባድ መልስ ነው፣ የማይጠበቅ መልስ።
እኔ አየር ሁኔታ ልል ነበር።
እሺ አንለይ ወደ አንጎላችን የሚደረገው የደም ዝውውር ለ10 ሰከንድ ቢቋረጥ ምን እንሆናለን?
ማሰብ እናቆማለን።
ማሰብ አይደለም እናቆመው። አይደለም፣ በትክክል አልተመለሰም።
ራሳችን።
ራሳችንን እንስታለን። በትክክል ተመልሷል ሚካኤል።
ባንክ። ባንክ።
ራስ መሳት ያጋጥመናል ነው ሚካኤል። በትክክል ተመልሷል። ይሄን አባባል ጨርስልኝ። ዘጠኝ ሞት መጣ ቢሉት የት?
አንዱን ግባ በለው።
ባንክ።
ባንክ ብሏል ቹቹ። ሰዓታችሁ አልቋል።
እናመሰግናለን።
ሰዓታችሁ አልቋል። በዚህ ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ 3400 ብር ጋር አጠቃላይ 4600 ብር ወደ ባንካችሁ ገቢ ሆነዋል። አሁን ወደ መጨረሻውና 4600 ብሩን አሸናፊ ወደምንለይበት ዙር እንሄዳለን። ይሄን ለማድረግ ደግሞ የሚያስፈልገን ከእናንተ ውስጥ ሁለት ሰው ብቻ። ይሄ ማለት አንድ ሰው ይቀነሳል ማለት ነው። በዚህ ዙር ጠንካራ ተወዳዳሪ ብለን የምንለየው የለም ሚካኤል፣ እድል ሆኖ እንጂ የዙሩ ጠንካራ ተወዳዳሪ አንተ ነበርክ። በዚህ ማን ይቀነስ? አንድ ሰው ጻፉልኝ። ስማችሁን ስጠራ ብቻ ነው የምታወጡት። ስም ጻፉ። ማን ይቀነስ? ቹቹ አውጣው። ሚኪ ማን ነው ሚኪ? አቆላምጠህ ሚካኤል ማን ይቀነስ?
እኔ ቹቹ።
ቹቹ። አንለይ ማን ይቀነስ? በነገራችን ላይ አንለይ በውድድሩ መቆየትን አረጋግጠሃል አንተ። ቹቹ ቹቹ ተቀናሽ ተደርጓል። ሁለት ቹቹ፣ አንድ ሚካኤል። ቹቹ ስለመጣ ደስ ብሎናል። የኳስ ሜዳው ቹቹ ከኳስ ሜዳ የጥንት የጠዋቱ አሜን።
ተመስገን።
ስለመጣ ደስ ብሎናል።
አመሰግናለሁ።
እባክህ ቀረ የምትለው ወይም ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥ።
እኔ ምንም ቀረ የምለው ነገር የለም። እንግዲህ መጪው አዲስ ዓመት ብዙ ታላላቅ ሰዎች አጥተናል። እነሱን መጀመሪያ እነ ነቢይ መኮንን፣ እነ ፕሮፌሰር እንድሪያስ እሸቴን የመሳሰለ በቅርቡ ሌሎችም እንደዚሁ እኔ ያላስታውስኳቸው እግዚአብሔር ያስታውሳቸው፣ ነፍሳቸውን በገነት ያርግልን። እነዚህ ታላላቅ ሰዎች በጣም ጥሩ ነገር እየሰጡን ዘመናቸውን በሙሉ ጨርሰዋል። በሙሉ ማለት ይቻላል በህይወት እስካለፉበት ድረስ የእነዚህን ጥሩ ሰዎች መንፈስ ይዘን አዲስ ዓመት እንሻገር። ሲናገሩ፣ ሲጫወቱ፣ ሲያሳዩን፣ መድረክ ላይ ግጥምም ሲያቀርቡልን በጽሁፋቸው የሰጡን ሁሉ ምሁራዊ አነጋገራቸው ሁሉ አስተማሪ ነበር። የሚቀጥለው ዓመት የምንሻገርበት ዓመት እንደዚህ እንሁን። ይህንን አባይን ቴሌቪዥን እኛ ለታሪክ ኢትዮጵያ ሬዲዮ አድማጮች ሚዲያ ተከታታዮች ማህበርን አቅርቦ ሀሳባችን ተቀብሎ ጥያቄ ጠይቆ መጨረሻ ላይ እንዲህ አይነት ዘመን የምንሻገርበትን መልእክት አስተላልፉ ብሎ እኔ በግሌ ስለሰጠኝ አመሰግነዋለሁ። መልካም አዲስ ዓመት። ማማ ኢትዮጵያ ሀገሬን እዚህ እድሜ እስከደረስኩበት ድረስ እንደዚህ ተንከባክባ እንዳቆየችኝ እድሜዋ ይርዘም፣ ህዝቦቿም እድሜያቸው ይርዝምም። አመሰግናለሁ።
Nice። በክብር ሸኙልኝ፣ በክብር ሸኙልኝ። Thank you ቹቹዬ፣ እናመሰግናለን።
እንኳን ደህና ጠበቀኝ። በጣም ጥሩ አዝናኝ ነበረ። ሁልጊዜ ባይሆንም አልፎ አልፎ አየዋለሁ ቴሌቪዥን ላይ።
ግን በጣም ደስ ይላል። በተለይ ጠያቂው ሁሉን ነገር በቃ ዘና ፈታ ብለን እንድናሳልፍ ነው ያደረገን። ደስ ይላል። ወንድሜ ያንን ላይ ያሸንፋል ብዬ እገምታለሁ።
አሁን ወደ መጨረሻውና የ4600 ብርን አሸናፊ ወደምንለይበት ዙር ላይ ደርሰናል። ይሄን ለማድረግ ደግሞ አምስት አምስት የመለያ ጥያቄ ሚካኤልና አንድ ላይ ይሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰው የ4600 ብሩ አሸናፊ መሆኑን ያረጋግጣል ማለት ነው። በዚህ ዙር ይለፈኝ የለም፣ ባንክ የለም። ዝግጁ ናችሁ? ከማን ልጀምር?
ጀምር ከሚኪ።
እሺ ሚካኤል፣ ረጋ ብለህ አስበህ፣ ሰዓት አለ እዚህ ጋር እንደፈለክ። ሚካኤል፣ ለፀሐይ በጣም ቅርብ የሆነችው ፕላኔት?
ሜርኩሪ።
ሜርኩሪ ናት። በትክክል ተመልሷል። ሜርኩሪ ናት። አንለይ፣ ከብርሃንና ከድምፅ የትኛው ፈጣን ነው?
ብርሃን።
ምክንያት?
በብርሃን ፍጥነት ይባላል። ብዙ ጊዜ የሚል መለኪያው ራሱ በብርሃን ፍጥነት ሲባል ነው።
እሺ ብርሃን ነው። በትክክል ተመልሷል። መልሱም መልሰዋል። እሺ በትክክል ተመልሷል። ብርሃን ነው። በሰከንድ 300 ሚሊዮን ሜትሮች ፍጥነት በ vacuum ሊጓዝ ይችላል። ይህ በሰከንድ ወደ 340 ሜትር አካባቢ ይሆናል። እሺ ሚካኤል፣ በእንግሊዝኛ ፊደላት ውስጥ ከ A ውጪ ስንት ፊደላት አሉ? A ን ሳታካት ማለት ነው።
25።
25 ነው። በትክክል ተመልሷል። በአጠቃላይ ስድስት ናቸው። አንለይ፣ በምድር ላይ ትልቁ አጥቢ እንስሳ ምንድን ነው?
ዝሆን።
ዝሆን አይደለም።
ቀጭኔ ነው እንግዲህ።
የመጨረሻ መልስ ነው?
አዎ።
እርግጠኛ ነህ?
አዎ፣ እንደዛ ነው።
ሚካኤል፣ ይህን ጥያቄ ለአንተ ሶስተኛ ጥያቄ አድርጌ ያቀርበዋለሁ። በምድራችን ላይ ትልቁ አጥቢ እንስሳ ምንድን ነው?
ልመልስ?
አዎ።
አሳ ነባሪ።
አሳ ነባሪ፣ ሰማያዊ አሳ ነባሪ ነው። በትክክል ተመልሷል። ሰማያዊ አሳ ነባሪ ነው። በትክክል ተመልሷል። አንለይ፣ አንተ ጋ ነኝ። በማንቸስተር ዩናይትድ ረጅም ዓመት ያሰለጠነው አሰልጣኝ ማን ነው? ስንት ዓመት አሰለጠነ? ሙሉ መልስ ነው የምፈልገው በነገራችን ላይ።
ሰር አሌክስ ፈርጉሰን 26 ዓመት።
26 ዓመት በትክክል ተመልሷል። ሰር አሌክስ ፈርጉሰን ናቸው። በትክክል ተመልሷል። ሚካኤል፣ triangle ሶስት ጎኖች ካልን፣ ለ triangle ሶስት ጎኖች ካልን ለፔንታጎን ስንት ጎኖች እንላለን?
ስድስት ማዕዘን፣ ስድስት ጎን።
አቤት አልሰማሁም።
ስድስት።
ስድስት አይደለም። ረጋ በል፣ አንድ እድል እሰጥሃለሁ። ረጋ በል። እዚህ ጋር እርጋታ ያስፈልጋል።
አምስት ጎን።
አምስት ጎን ነው። በትክክል ተመልሷል። አምስት ጎን ነው ፔንታጎን ያሉት። አንለይ፣ ትልቅ እንቁላል የሚሰጠን እንስሳ ማን ነው?
ሰጎን።
ሰጎን ነው። በትክክል ተመልሷል። ሚካኤል፣ የመጨረሻ ጥያቄ፣ በ10,000 ውስጥ ስንት ዜሮዎች አሉ?
አራት።
አራት ዜሮዎች አሉ። በትክክል ተመልሷል። አንለይ፣ የአህያ ልጅ ምን ተብሎ ይጠራል?
ውርንጭላ።
ውርንጭላ ነው። አምስት አምስት ጥያቄ ተጠይቃችኋል። ሚካኤል ከተሰጠ አምስት ጥያቄ ውስጥ፣ አንለይ ከተሰጠ አምስት ጥያቄ ውስጥ አንለይ አራት በመመለስ፣ ሚካኤል ከአምስት አምስት በመመለስ የ4600 ብር አሸናፊ ሚካኤል በመሆን አጠናቋል። እንኳን ደስ አለህ።
ደስ አለን።
እሺ፣ የመጨረሻውን መልእክት አስተላልፉና የዛሬውን እናብቃ። የመጨረሻውን የ2016 የመጨረሻውን ፕሮግራም።
ከምንም ነገር አስቀድሜ ፈጣሪ እግዚአብሔር ለዚች ቀን፣ ለዚች ሰዓት፣ ለዚች ዕለት በሰላም በጤና በፍቅር ስላበቃኝ ወይም ስላበቃን እጅግ አድርጌ አመሰግነዋለሁኝ። ከዚህ በመቀጠል ደግሞ ቀጣዩ ዓመት የሰላም፣ የጤና፣ የፍቅር፣ ኢትዮጵያ እየመከረች ነው። ሁላችሁም እንደ ሚዲያ በተለይ ሁላችሁም ትልቅ ኃላፊነት ስላለባችሁ ሚዲያ ላይ የምትሰሩ ሰዎች የኢትዮጵያን መመካከር አጉልታችሁ ችግር አለ ብላችሁ የምታስቡ ከሆነም ሄዳችሁ investigate አድርጋችሁ በስነ ስርዓት ለህዝቡ መረጃ እንድታደርሱ በዚህ አጋጣሚ ማስተላለፍ ፈልጋለሁኝ። ሌላው በስራ ቦታዬ ፓዮኒር ዲያግኖስቲክ ሴንተር፣ ተወልጄ ያደግኩበት ሰፈር ኮሪያ ሰፈር፣ እንዲሁም ደግሞ አሁን የምኖርበት ቂሊንጦ አካባቢ ያላችሁ የምታቁኝ ወዳጅ ዘመዶቼ፣ በጠቅላላ ወገኖቼ እንኳን ለ2017 ዘመን መለወጫ በሰላም በጤና በፍቅር አደረሳችሁ። መጪውን ዓመት ለሁላችሁም የስኬት ያድርግላችሁ። ይሄንን ማህበር መቀላቀል የምትፈልጉ፣ ሚዲያ የምትከታተሉ፣ በ printing ም mainstream ሚዲያው ላይም የምታደምጡ የምታዩ ሁላችሁ መቀላቀል የምትፈልጉን ከሆነ ስልክ ቁጥራችንን እናስቀምጥላችኋለን። የምተቀላቅላችሁን አራተኛ መንግስት ሆነን ከሚዲያዎች ጋር በጋራ ሰርተን ሀገራችንን ከፍ እንድናረግ ጥሪ ቀርቦላችኋል። መቀላቀል ትችላላችሁ ማለት እፈልጋለሁ። በተረፈ ግን መልካም አዲስ ዓመት።
Nice። አንለይ የኮሪያው ዘማች ልጅ ነው አይደለ?
የኮሪያ የኮሪያ ዘማች አለ።
የኮሪያ ዘማች።
ሌላ ደግሞ እሺ፣
ቁጭ በል፣ ቁጭ በል። የት ነው የምትሄደው? ማን ትቀንሳለህ? መቀነስ የለም እኮ በዚህ።
እሺ።
የእውነት ስለመጣ ደስ ብሎናል። ይህን idea ም ያፈለቁ ሰዎችም ክብረት ይስጣችሁ። ይህንም ተቋም በፕሬዝዳንትነት የምትመራ ወጣት ነህ። ብዙ ይጠበቃል ካንተ። በርታ፣ ከጎናችሁ አለን ለማለት ነው የምወደው። ላስተላለፍከው መልእክት ከልብ አመሰግናለሁ። ፓዮነር መጥቼም እንዴት ሆንክ ጉልበትህን አልከኝ ገና እንዳገኘኝና ስለጠየከኝም የእውነት ከልብ አመሰግናለሁ። Thank you።
ምናልባት ይቅርታ፣ የመጨረሻ መልእክት፣ በተለይ አሁን ይሄ ክረምቱ መጨረሻ ነው፣ አዲስ ዓመት ላይ ነን። ተማሪዎች ሁላችንም ደብተር የምንገዛበት፣ እስራስ የምንገዛበት ጊዜ ነውና አሁን በጎ ሆነን ይህንን አስቸጋሪ በዓለም የምንሰማውን ጦርነቱን፣ መፈናቀሉን፣ ጎርፉን፣ መሬት መንሸራተቱን፣ ችግሮችን ሁሉ ልንሻገር የምንችለው በሁለት ነገር ነው። አንድ ከፈጣሪ ጋር በደንብ communicate አድርጎ ጸሎት በማድረግ ነው። ሁለተኛው ደግሞ በጎ በመሆን ነው። እኛ ያነሳነው ሀሳብ አለ። በየሰፈራችሁ በየአካባቢያችሁ በጎ ሁኑ። ይሄኛውን ደግሞ መስማት ለተሳናቸው እያሰባሰብነው ባለው ጉዳይ እርሳስ፣ እስክሪብቶ፣ ደብተር፣ ቦርሳ፣ የሴት ልጅ ንጽህና መጠበቂያ ሶፍት፣ ሳሙና የምትችሉትን ነገር ለማድረግ በስልክ ቁጥር አባይ ቲቪ እናስቀምጣለን። ያቅማችሁን እንድትረዱን በፈጣሪ ስም እንጠይቃለን። ፈጣሪ ሀገራችንንም ዓለማችንን በፍቅር ያሻግርልን። አመሰግናለሁ።
ይህን በጎ ዓላማ መርዳት የምትፈልጉ ኢትዮጵያውያኖች ከዚህ ስር በተቀመጠው ስልክ ቁጥር እየደወላችሁ በአይነት መርዳት ትችላላችሁ። በገንዘብ መርዳት እንፈልጋለን እንደግፋለን የምትሉ ደግሞ በአካል አግኝታችሁ አናግራችሁ ቦታው ድረስ ይወስዷችኋል። ይሄ ቃላቸው ነው። እሺ ሚካኤል፣ ወደ አንተ መጣው።
እሺ፣ እንግዲህ ያው በመጀመሪያ አባይ ቴሌቪዥንን ለማመስገን እፈልጋለሁኝ። እንደዚህ አይነት ፕሮግራም ላይ ተገኝተን የራሳችን መልእክት እንድናስተላልፍ ስላደረገ በታሪክ ኢትዮጵያ የሬዲዮ አድማጮች የሚዲያ ተከታታዮች ስም ምስጋናዬን ማቅረብ እፈልጋለሁኝ። አባይ ሚዲያ አንደኛ ተመራጭ ሚዲያ ነው ለእኔ። በተለይ ዜናውን በጣም እከታተለዋለሁኝ እና ይህንን ማለት እፈልጋለሁ። በተረፈ ግን ያው እንደ አዲስ ዓመት መሆኑ አንጻር ለቤተሰቦቼ፣ ለባለቤቴ፣ ለልጆቼ እንኳን አደረሳችሁ።
ስማቸውን ጥቀስ፣ እድሉን ልስጥ፣ ስማቸውን ጥቀስ።
እሺ፣ ለባለቤቴ ለቤልሳቤ ፋሲል፣ ለልጆቼ ለዛታን ሚካኤል እንዲሁም ደግሞ ለካርሜል ሚካኤል እንኳን አደረሳችሁ ለማለት እፈልጋለሁ። ለመላው ለኢትዮጵያ ሕዝብም እንዲሁ እንኳን አደረሳችሁ ማለት እፈልጋለሁ። በተለየ ደግሞ እንደ ሰራዊት አባልነትም በሰራዊት ውስጥም እንደነበርኩበት አኳያ የሰራዊት አባላት በተለያየ ግዳጅ ላይ ነው እንደዚህ አይነት በዓላት ሲመጡ መስዋዕትነት፣ አካል ጉዳት እየደረሰባቸው የሀገር ሰላም እያስከበሩ ያሉ የሰራዊት አባላት ደግሞ በያሉበት መልካም አዲስ ዓመት፣ ቀሪው ዘመን በመጪው አዲስ ዓመት የሰላም፣ ሁላችንም አገርን በልማት የምናግዝበት እንጂ ደም የማይፈስበት ወቅት እንዲሁ ምኞቴ ነው። አመሰግናለሁኝ።
ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የ2017 ሰው ይበለን። ከቤቱም ከቄው ከመንደሩም ከመስጊዱም ከአድባሩም ማንም ሳይቀነስ። ሰላም ለሀገሬ፣ ሰላም ለኢትዮጵያ።
በቃ ካየሁት ችግር ላይ ተነስቼ መፍትሄ መፍጠር ነው። አንዳንድ ሰዎች እንዴት ነው ሜካፕ መፍትሄ የሚሆነው ሊሉ ይችላሉ። This year ደግሞ ሁለት ህፃናትን የልብ ቀዶ ጥገና ህይወታቸውን ለማትረፍ donate አድርገናል። Actually ceremony ው this week ይካሄዳል ማለት ነው።
በመሀል "I don't give a shit, I don't give a shit" አለች ሰብለ።
ይገባበታል። እሺ።
የቀድሞ ex boyfriend ዷ አዲስ ፍቅረኛውን story ሲያደርግ አይታ።
መልከ መልካም ናት፣ የደስደስ ያላት እንስት። ልጅዬም ብዙዎቻችን እናውቃታለን።
ነው።
Vamos ቲጂ፣ vamos ቲጂ።
By the way የሂላስ ቢቲ ውቢት የሚለው lipstick Glamour magazine ላይ top number 2።